እየነገርኩሽ ነው ሀይሚ፣ ትጎጃለሽ።
ለምንድን ነው የምጎዳው?
ብሩክ የሚሆን ሰው አይደለም። ብሩክ የሚሆንሽ ሰው አይደለም።
ለምንድን ነው አይሆነኝ?
አይሆንሽም። እየነገርኩሽ ነው እንድትጎጃ።
ዛሬ እንግዲህ ፍፄ ስለ ብሩክ ማንነት እኔ ጓደኛዬ ነው፣ አብሮ አደጌ ነው። ስለዚህ ፍፄ ሌላ ፍቅረኛ አለው፣ ሀይሚ ላንቺ አይሆንሽም እያለ እንግዲህ ፍፄ ለሀይሚ በጣም የብሩክን ማንነት ብሩክ እያደረገ ያለውን ከሌሎች ሴቶች ጋር እንደሚያወራ እንደሚገናኝና ማለት በቃ እንደሚያወራቸው ጠርቷቸው እንደሚያወራቸው ረጅም ሰዓት ስልክ እንደሚያወራቸው ስለ ብሩክ የተደበቀ ነገር አለ ብሎ እንግዲህ ሀይሚን እመኝ፣ አምነሽ መቀበል አለብሽ። አምነሽ ካልተቀበልሽ ግን አንቺ ብሩክን ሁሌ በምታምኒው ልክ አይደለም። እኔ እውነቱን ልንገርሽ ለእኔም ጓደኛዬ ነው፣ ግን አንቺ ሴት ስለሆንሽ እንድትጎጂ አልፈልግም በማለት ፍፄ እንግዲህ ዛሬ በጣም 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 ስለ ብሩክ በቃ ከጎኑ ሌላ ነገር ከጎኑ ሌላ ባህሪ እንዳለ ለሀይሚ የሚያሳያት ሌላ በጎን ሌላ እንደሚሰራ እንግዲህ ለማሳመን ከሀይሚ ጋር ብዙ ጭቅጭቅ ፈጥረዋል ማለት ነው። ሀይሚን በመጨረሻ ብዙ በትዕግስት ሰማችው፣ ተረዳችው። ነገር ግን ተናዳ መጨረሻ ላይ አጠገቤ እንዳትደርስ ብላ ጥላው ሄዳለች ማለት ነው። ይሄ ነገር prank ነው ወይስ ምንድን ነው ማለት ይመስለኛል። እርግጠኛ ነኝ የብሩክ prank ተጀመረ ማለት ነው። ያ ማለት ሀይሚን prank እንደሚያደርጋት ብዙ ጊዜ ተናግሮ ነበር። ስለዚህ ባለፈው ሀይሚ prank ያደረገችውን አሁን የሀይሚን ተራ ሊመልስ ይመስለኛል ብሩክና ስለዚህ ሀይሚ በሙሉ ልብነት ብሩክን ምንም ሳትጠራጠሪ 100% በብሩክ መመለስ አለብሽ። ለምትደረጊው prank በሙሉ ካለሽ ላይ ጥንካሬ መጨመር መቻል አለብሽ። ምክንያቱም በጣም እንዴት ነው ሌላ ሌላ ነገር ሁላ ይዘው ሊመጣሉ ማለት ለማሳመን ሴትም ይዘው ሊመጡ ይችላሉ። የብሩክ ፍቅረኛ ናት ተብላም ልትመጣ ትችላለች። ስለዚህ ሀይሚ አምነሽ እንዳትቀበይ እስከ መጨረሻው ድረስ በብሩክ እኔ እተማመናለሁ በፍጹም ብለሽ በቃ መደምደም አለብሽ። ምንም prank ኡ ሊራዘም ይችላል። ፍፄ ደግሞ አይታችኋል፣ ድርቅ ካለ ምንም የሚመለስ አይመስለኝም። ልጁ በከባድ ነው የመጣና ሀይሚን ለማሳመን ያልሄደበት ርቀት የለም። ስለ ብሩክ በቃ አንድ ባንድ ነው መጥፎ ነገር ሲናገር የነበር። መጥፎ ነገር ማለት ሀይሚን እንደደበቃት፣ ሌላ ፍቅረኛ እንዳለው፣ ሀይሚን እየዋሻት እንደሆነ፣ ከሌሎች ሴቶች ጋር እንደሚገናኝ፣ እንደሚያወራ፣ ረጅም ጊዜ ሰዓት እንደሚያሳልፍ ሀይሚን እንግዲህ በጣም ሞልቷታል ማለት ነው። እና ሀይሚ ደግሞ ተወዛግባለች። ከተወዛገበች በኋላ ግን እኔ ምንም በብሩክ ይሄን ያደርጋል ብዬ አላስብም። እኔ ከብሩክ ውጭም ሌላ ማንንም አልፈልግም። እስከ ዛሬም አልጎዳኝም፣ ከዚህ በኋላም ይጎዳኛል ብዬም አላስብም። ስለ ብሩክ መጥፎነት መተህ ድጋሚ የምትነግረኝ ከሆነ ሁለተኛ አጠገቤ እንዳትደርስ ብላለች። ከዚህ prank ደግሞ ብሩክ ያለበት ይመስለኛል። ምክንያቱም በቃ አለበት እጁ ያለበት ይመስለኛል እና ብሩክ ማለት ነው። ግን በጣም ከባድ ነው፣ ሊከብድ ይችላል ከዚህ በላይም ማለት ነው። ሀይሚ ካላት ጥንካሬ ላይ more መጠንከር ካልቻለች አምና ሴት እንኳን ቢያመጡ አምና መቀበል የለባትም። እውነቴን ነው የምላችሁ፣ አምና መቀበል የለባትም። Even ሴት የብሩክ ፍቅረኛ ናት ተብላ ምንም ሀይሚ ማታውቃት ሌላ ሴት ሊያመጡ ይችላሉ፣ ሀይሚን ለማሳመን ማለት ነው። ግን ሀይሚ ምንም መሸነፍ የለባትም። እንግዲህ ብሩክ ይሄን ያደረገው የባለፈውን ብድር ለመመለስ ይመስለኛል። የባለፈውን ብድር ለመመለስ ይመስለኛል። ለምን እሷ በጣም አስጨንቀዋለች፣ በጣም ፈትነዋለች። የተፈተነም ከፍፄ ጋር ሁና ነው የፈተነችው እና አሁን ደግሞ ይመስለኛል የሀይሚ ተራ ይመስለኛል ባለሳሳት እና ስለዚህ ሀይሚዬ እንግዲህ ፈጣሪ ከጎንሽ አለ፣ ብርታቱን ጥንካሬውን ይስጥሽ። ምንም እንዳትናደጅ የሚያናድድ ነገር ቢሆንም በሙሉነት በእምነትሽ መጽናት አለብሽ። በእምነትሽ መጽናት ማለት ብሩክን በቃ ማመን አለብሽ ሙሉ በሙሉ ማለት ነው። ለምሳሌ ባለፈው የሆነ ቪዲዮ ተሰርቶ ነበር prank ማለት ነው። ደብረ ዘይት ላይ ከአንድ አልጋ ከሴት ጋር ተገኘ ብሩክ ተብሎ ማለት ነው። አሁን የጋን ጊዜ ሀይሚ ተደናግጣ እውነት መስሏት አላምንህም ብለዋለች። እና እኔ ደግሞ በዛ ለምንድን ነው አላምንህም የምትይ ሀይሚ እስከ ጥግ ድረስ ብሩክን ልታምኒው ይገባል። ይሄ ለፍቅራችሁ አደጋ ላይ ይሆን ሊጥላችሁ ይችላል።
ብሩክ እስከ ጥግ ነው የሚያምንሽ፣ አንቺ ደግሞ እስከ ጥግ መሆን አለ እምነትሽ እስከ ጥግ ድረስ መሆን አለበት። እየፈተነሽ ነው። ከዚህ በላይም አንቺ ልትፈተኝ ትችያለሽ። ፈተናና prank በምትደረጊ ሰዓት መውደቅና ማልቀስ አልቅሰሽ መሸነፍ የለብሽም። በቃ ጥግ ድረስ ነው መሄድ ያለባት ሀይሚ ማለት ነው። እና እንግዲህ ብሩክና ፍፄ በኃይለኛው መጥተዋል። Prank ነው ተብሎ አልተነገረም። አይታችኋል አይደል? እኔ ቪዲዮ ደጋግሜ ሰማሁት እና እኔ ጀሮዬ ነው ወይስ ምንድን ነው እያልኩ ነበር። እና ፍፄ ደግሞ ድርቅ ያለ ነገር ነው እና ማለት በቃ prank ኡ በጣም ከባድ ነው። ስለዚህ ውድ ቤተሰቦች ሰላም ሳላላችሁ ነው የገባው even እንኳን ማለት ነው። እንኳን ወደ ቻናል የመጣችሁ፣ ለቤት አዲስ የሆናችሁ ቤተሰብ ሁኑ። ስለምታበረታቱኝም በጣም አመሰግናለሁ። ዛሬ እንግዲህ ያው ደስ በማይል ነገር ነው ማለት አንዳንዴ prank ደስ ያስብላል፣ አንዳንዴ prank ደግሞ ያስከፋልና እንግዲህ ዛሬ የመጣሁበት በሀይሚና በፍፄ እንዲሁም በብሩክ ነው። ብሩክ ሌላ ፍቅረኛ እንዳለው እንግዲህ እየተነገረን ነው። ከሀይሚ ሌላ ማለት ነው። እኛ ሀይሚ ናት ብለን ነው የምናስብ፣ ግን ከጎኑ ከብዙ ሴቶች ጋር እንደሚያወራ፣ ሀይሚን በጣም ብዙ ነገር የደበቃት ነገር እንዳለ፣ ሀይሚና ብሩክ አንድ ላይ መሆን የለባቸውም፣ መለያየት እንዳለባቸው፣ ሀይሚ መጎዳት እንደሌለባት ፍፄ እየተናገረ ይገኛል። ሀይሚ ደግሞ ግራ ገብቷታል። ግን ቢሆንም በብሩክ እኔ አልደራደርም፣ ከብሩክ ውጭ ማንንም አልፈልግም ብላለች። ይሄን ጥንካሬሽን ነው የምንፈልገው ሀይሚ፣ አሁንም መበርታት አለብሽ። ጠንካራ ነሽ፣ ጎበዝ ነሽ፣ ትወጪዋለሽ ብዬ አስባለሁ። ቢሆንም ግን more መጠንከር አለብሽ፣ prank ኡ ሊጠነክር ስለሚችል ማለት ነው። እና ብቻ prank ነው ይሄ prank ነው ባይነገርም ማለት ነው። እና ምክንያቱም አንዳንድ ከሚናገራቸው አንፃር ማለት ነው፣ ማለት እኔ ወድሻለሁ ስለሚላት ፍፄ ይሄ ሊሆን ስለማይችል ማለት ነው። የጓደኛውን ፍቅረኛ እንዴት ነው እሱ ሊወዳት የሚችል? እና ብቻ ቢያስደነግጥም ያው የስራው ጸባይ ስለሆነ በቃ በጣም ከዚህ የበለጠ ይሄ አሁን እንዲያውም ቀላሉ ይሆናል። ከዚህ የበለጠ ሊያከብዱት ይችላሉ። እና እኔ በጣም የገረመኝ የፍፄ ነገር ነው፣ ማለት ለማሳመን የሄደበት ጥግ ድረስ የብሩክ እንግዲህ የሌለውን ማንነት አስመስሎ እንዴት እንደተናገረ አስባችሁታል። እንግዲህ ብሩክን ታውቁታላችሁ እና ግን ለሀይሚ ለማሳመን የሄደበት ርቀት እኔ በጣም ገርሞኛል። ከሀይሚና ከብሩክ የበለጠ prank አድራጊ ነው ፍፄ ማለት ነው። እና ጥግ ድረስ ነው የሄደው። አሁንም ጥግ ድረስ ሊሄድ ይችላል። እንግዲህ ሀይሚ ሊከፋትም ልታለቅስም ልትወጣውም ትችላለች። እኔ ግን ምንም እንድታለቅስና እንዲከፋት ሳይሆን እንደው በልበ ሙሉነት እኔ ከብሩኬ ውጭ ማንንም አላምንም ብላ በእሱ እተማመናለሁ ብላ even እንኳን ሴት ከፊቷ መጥተው ቢያሳዩዋት አላምንህም ብላ መደምደም አለባት ማለት ነው፣ prank ኡን ለመወጣት፣ ምክንያቱም ሊፈትኗት ተነስተዋልና ማለት ነው። እና ከባድ ነው፣ እውነት ከባድ ነው፣ በጣም ይከብዳል። ማለት ፍፄ ጠንከር ብሎ ነው የመጣው፣ በከባዱ ነው የመጣው። ይሄ እንዲሁም ቀለል ያለ ነው ብዬ ነው የማስበው እና የሚመጣው ሊከብድ ይችላል። ስለዚህ ሀይሚ በቃ ልክ ዛሬም እንዳልሽው ነገም ብትደገሚ እኔ በብሩክ አልደራደርም፣ ብሩክን ጥግ ድረስ አውቀዋለሁ ማለት ነው ያለብሽ። በህይወት ቀልድ የለም። አንድ አመት ሙሉ እንዴት እንደዚህ ሊቀልድ ይችላል ብለሽ ምንም መጠራጠር የለብሽም ሀይሚ። በቃ 100% በሱ መተማመን መቻል አለብሽ በየትኛውም ጊዜ ማለት ነው። እና ውሸት ሆኖ ስታገኘው፣ ትክክለኛ ውሸት ሆኖ ስታገኘው ያን ጊዜ ሲቀር ይቀራል። ይሄ prank ስለሆነ ልትፈተኝ ስለሆነ እንግዲህ ከእናንተ የበለጠ እኛ ባናቅም ግን ደግሞ ሀይሚ በሚገባ እንደምትወጪው እንደምታኮሪን አንቺ ጀግና ነሽ፣ አልጠራጠርም። የእውነቴን ነው የምላችሁ እና ሀይሚ ታኮራናለች ብዬ አስባለሁ። በፍጹም አትሸነፍም፣ ትወጣዋለች። ነገም እንግዲህ ከዚህ የቀጠለ ሊቀጥል ስለሚችል ከባድ ነው እንግዲህ የብሩክ እጅ ስላለበት ምንም ማድረግ አይቻልም። የእሷ prank ስላደረገችው prank አታደርግ ብሩክ አይባልም፣ ግን ቢሆንም ሀይሚ መወጣት አለባት። ብሩክ እንደተወጣው እሷ መወጣት አለባት። ብሩክ አያችሁት በድል ነው የተዋጣው። በጣም በጣም ማለት ነው በትዕግስት በድል ጨጓራው እየተላጠ በድል ነው የተዋጣው ብሩክና አሁንም ሀይሚ ካልተወጣሽው መሸነፍ የለብሽም፣ እንደምታኮሪ ተስፋ አለኝ ብዬ አስባለሁ እና ከባድ ነው፣ እውነት ከባድ ነው። የነገው ራሱ ያሳስባል። ጥለው ሄዳለች። እስኪ ምን እንደሚፈጠር ደግሞ ነገ በብሩክ ቤት ይለቀቃል ብዬ አስባለሁ። እና ግን ቪዲዮው more ይታያል። የእውነት more እንዲታይ እንግዲህ አሪፍ አሪፍ comment ጻፉ። በቃ አይደል አስተያየት፣ ደስ የሚል አስተያየት ጻፉላችሁ ማለት ነው። እና ሁለቱን በቃ በሁለቱ መሀል የሚያለያይ ሳይሆን አንድ የሚያደርግ comment ጻፉላቸው።
Comment ሀይሚ ስለምታነብ ማለት ነው። እና ሀሳባችሁን ምርጥ ሀሳብ ግለጹላቸው። እርግጠኛ ነኝ prank ነው ይሄ prank እንደሚሆን ባለሙሉ ተስፋ ነኝ። ግን prank ኡ ጠንከር ያለና ሀይሚን የሚፈትን ነው ብዬ ነው የማስበው። ብቻ እንግዲህ መጨረሻውን ያሳምረው ነው፣ ሌላ ምንም አልልም። እና ትንሽ ቢያስፈራም ቢያስደነግጥም ምንም ማድረግ አይቻልም። ሀይሚዬ እንግዲህ በትዕግስት እንደምትወጪው ተስፋ አለኝ። ጥንካሬውን ያድልሽ የኔ ውድ፣ በርቺ፣ አይዞሽ፣ አንቺ ጎበዝ ጠንካራ።